ዋላችሁ የእግዚአብሔር ቤተሰቦች ልጆች። እንግዲህ እኔ ዛሬ ይዤላችሁ የመጣሁት ከመጻሕፍት አንብቤ ከመምህራን ከሊቃውንት ጠይቄ የማቀርብላችሁ የቅዱስ ዮሐንስ ሐፂርን ታሪክ ሲሆን ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ወሳህል ማለት ነው። ሐፂር ማለት ደግሞ ሐጽረ አጨረ ካለው የግዕዝ ስርወ ቃል የወጣ ሲሆን አጭር ማለት ነው። ይህም አጭሩ ዮሐንስ ይሆናል ትርጓሜው። ለምን አጭሩ ዮሐንስ ተባለ ቢሉ ከቁመቱ አንጻር የተሰጠው ነው። ነገር ግን በቁመቱ አጭር ቢሆንም በትህትናውና በጉብዝናው በታዛዥነቱ ከሌሎች ይልቅ የበለጠ ነበር። ቅዱስ ዮሐንስ በላዕላይ ግብፅ በ339 ዓመተ ምህረት ቲስ ወይም ቴባን በተባለች ቦታ ላይ ከደጋግ ወላጆቹ ተወልዷል። ምንም ቢሆን ወላጆቹ በስጋዊ ሀብት ድሃ ቢሆኑም በመንፈሳዊ ሕይወታቸው ላይ ሀብታም ነበሩና ልጃቸውን መልካም ስነ ምግባር አስይዘው አሳድገውታል። ቅዱስ ዮሐንስ ሐፂር 18 ዓመት ከሞላው በኋላ ወደ ገዳመ አስቄጥስ ከአባ ባይሞይ ዘንድ ሊመነኩስ ሂዷል። ከዚህም በኋላ እንደሄደ አባ ባይሞይ ተቀብለው ስርዓተ ምንኩስናን አስተምረው አመንኩሰውታል። ከዚህም በኋላ በመነኮሰም ከጥቂት ጊዜያት በኋላ አባ ባይሞይ ያለምንም ምክንያት ይደበድቡት ነበር። እሱም በሚደበድቡበት ጊዜ አባቴ ምን አጠፋ ብሎ ሳይጠይቅ ይቅርታ ያድርጉልኝ እያለ ከእግራቸው ዘንድ ይወድቅ ነበር። እንዲህ የሆነ ብዙ ጊዜ ከኖሩ በኋላ አባ ባይሞይ አንድ ቀን ሊገርፉት ሲሄዱ ሊቃነ መላእክት ከበውት ቢያገኙ ደንግጠው ተመልሰዋል። ከዚህም በኋላ አባ ቅዱስ ዮሐንስ ሐፂር ወደ አባ ባይሞይ ዘንድ ሂዶ አባቴ ጅብ ካገኘሁ ምን ላድርግ ቢላቸው ይዘህ አምጣልኝ አሉት። እርሱም ሂዶ ወደ በረሃ ወርዶ አላምዶ ጅብ አምጥቶላቸዋል። በዚህም ጊዜ በታዛዥነቱ ተደንቋል። ከዚህም በኋላ የደረቀ እንጨት ሰጥተው አለምልመህ እንዲያፈራ አድርገህ ፍሬውን አምጥተህ አብረን እንመገብ አሉት። እርሱም በታዛዥነቱ ምንም የደረቀ እንጨት ቢሆንም ወስዶ ከበረሃ ላይ ተክሎ ለ3 ዓመት ያክል የ6 ሰዓት መንገድ እየተጓዘ ውሃ እያመጣ አጠጥቶ እንዲያፈራ አድርጎታል። ካፈራም በኋላ ወስዶ ለአባ ባይሞይ አባቴ ይኸው ፍሬው ብሎ ቢሰጣቸው እርሳቸው በዚህ ነገር ተደነቁ፣ እጅግም አዘኑ። ከዚህም በኋላ ፍሬውን ተሸክመው ወስደው ለማህበረ መነኮሳቱ እያደሉ ንሱ ብሉ፣ ይህ የዛፍ ፍሬ ሳይሆን የመታዘዝ ፍሬ ነው ብለው ሰጧቸዋል። ከዚህም በኋላ ቅዱስ ዮሐንስ ሐፂር አባ ባይሞይ በታመሙ ጊዜ ለ12 ዓመት ያክል አስታሟቸዋል። በኋላም በሚያርፉበትም ጊዜ እጁን ይዘው ለማህበረ መነኮሳቱ አስይዘው ይህ የያዛችሁት እጅ የሰው እጅ ሳይሆን የመልአክ እጅ ነው ብሏቸዋል። ከዚህም በኋላ ካረፉም በኋላ ቅዱስ ዮሐንስ ሐፂር በገዳመ አስቄጥስ ላይ አበምኔት ሆኖ ተሹሟል። እርሱም በተሾመበት ወቅት ሊቃነ መላእክት በንጽህናው እጅግ ደስ ሲሰኙ ስለነበር መጥተው አብረው ይውሉ ነበር። በሚተኛበትም ጊዜ ክንፋቸውን ያለብሱት ነበር። ቅዱስ ዮሐንስ ሐፂር ምጽዋትን ይወድ ነበርና ሰፌድን እየሰፋ ለነዳያን ይመጸውት ነበር። አንድ ቀንም ሰፍቶ ወደ ገበያ ወስዶ በሚሸጥበት ሰዓት ተመስጦ መጣበት። ይህም ሰማያት ተከፍተው ሊቃነ መላእክት በእግዚአብሔር ዙፋን ዘንድ ከበው አየ። በዚህም ጊዜም አንድ ገዢ መጥቶ ባለዕንቅብ ዋጋው ስንት ነው ብሎ ቢጠይቃቸው እርሳቸው ከሚካኤልና ከገብርኤል ማን ይበልጣል አሉት። እሱም በዚህም ጊዜም እብድ መነኩሴ ብሎ ጥሏቸው ሂዷል። ከዚህም በኋላ ቅዱስ ዮሐንስ ሐፂር ገዳሙን በአበምኔትነት ለብዙ ጊዜያት ካስተዳደሩ በኋላ በርበሮች ማለትም ጣዖት አምላኪዎች ሊያሳድዷቸው በመጡ ጊዜ ተሰደው ወደ አባ እንጦንስ በዓት ሂደው አርፈዋል። በዚያ ከተቀመጡ በኋላ በዚያው አርፈው ስጋቸው ለ400 ዓመት በዚያው ከተቀመጠ በኋላ በቅዱስ ዮሐንስ በግብፅ ፓትርያርክ አማካኝነት ወደ ገዳመ አስቄጥስ ተመልሷል። እንግዲህ ልጆች እኔ ይህን ታሪክ ከሊቃውንት ከመምህራን ጠይቄ እንዳቀረብኩላችሁ ሁሉ እናንተም ከሊቃውንት ከመምህራን ጠይቃችሁ እንዲህ አይነት ታሪክን ማወቅና ለሰዎችም መንገር ትችላላችሁ። የቅዱስ ዮሐንስ ሐፂር በረከት ይደርብን።